በዛሬው ዕለት እጅን በአፍ የሚያስጭን ልዩ ኦፕሬሽን በባህር ዳር ብርጌድ ተሰራ። የባህር ዳሩ የብአዴን ብልጽግና እርስ በራሱ እየታመሰ ይገኛል። በርካታ የአድማ ብተና ኃላፊዎች፣ ኮሚሽነሮችም ተሰናብተው የቁም እስረኛ ተደረጉ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ እያደረገ ያለውን ተጋድሎን አጠናክረው ቀጥሏል። በላሊበላ ዙሪያም ጀብድ እንደፈጸመ የደረሱ መረጃዎችን አመላክተዋል። በቆይታችንም ተጨማሪ ከወሎ ቀጠና የደረሱኝን መረጃዎችን ማስደምጣችኋለሁ። የ48ኛ ክፍለ ጦር ከፍተኛ አመራሮችን ጨምሮ ከ100 በላይ የሚቆጠር ሰራዊት የተደመሰሰበት ታላቅ ድል የተገኘበት ውጊያም ስለመደረጉ መረጃዎችም ተሰምተዋል። በአንድ ጀንበርም በርካታ ጀብዶች እየተፈጸሙ ይገኛሉ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በዕለተ ሐሙስ ቀንም ሐምሌ 3 2017 ዓመተ ምህረት በመረጃ ሰዓት እነዚህንና ሌሎች መሰል መረጃዎችንም ታደምጣላችሁ። አብራችሁ ቆዩም። በቀዳሚነትም መደመጥ ያለበትን መረጃን በማስደመጥም ልጀምር። የአብይ አህመድ ተላላኪው ብአዴን የቀድሞ የአማራ ክልል ልዩ ኃይል አመራር የነበሩ 8 ኮሚሽነሮችን አባረው በምትካቸው ነባር የፖሊስ መኮንኖችንም መመደቡ ተነግሯል። ዙሪያው ገደል የሆነበት ብልጽግና ልክ እንደ ልዩ ኃይል አድማ ብተኑም ላይም እምነት በማጣቱ አድማ ብተኑም በትነው የክልል ፖሊስን ማጠናከር እንዳሰበ የውስጥ መረጃዎችም ወጥተዋል። ይህንንም ተከትሎ የብአዴን ቤት እየተተራመሰም ይገኛል። አድማ ብተና ሳይፈርድብህ ፋኖን ተቀላቀል ሲሉም የአማራ ፋኖችም ጥሪ አቅርበዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጋታቸው ማንደፍሮ ሻለቃ በእንዳንሳ ከተማ ቅርብ ርቀት ከምትገኘው ጠንብ አቦ ጎጥ ለገዳዩ አፋኝ ስርዓት አገልጋይ የነበሩ ተላላኪ ባንዳዎች ላይ ጥብቅ እርምጃ ተወሰደ። ባንዳ ሚሊሻዎች ላይ በተወሰደው ልዩ ኦፕሬሽን በዛሬው ዕለት በተሰራ ልዩ ኦፕሬሽን የእንዳንሳ ከተማንም በርካታ ህዝቦችን ሲያሰቃዩ የነበሩ ባንዳዎች የማያዳግም እርምጃ ተወስዶባቸዋል። ወሎ ቀጠና መረጃ። ምስራቅ አማራ ቀጠና ሚኒሊክ እዝ ልዩ ዘማች አሃድና የግዙፉ ላስታ አሳምነው ኮር ነብሮ ኮማንዶ አሃድ በጋራ ላስታ ላሊበላ በልበላ ዙሪያ ድልን ተጎናጽፈዋል። ምስራቅ አማራ ቀጠና ሚኒሊክ እዝ ልዩ ዘማች አሃድና የግዙፉ ላስታ አሳምነው ኮር ነብሮ ኮማንዶ አሃድ በጋራ ላስታ ላሊበላ በልበላ ዙሪያ ላይ ስሙ ጋላ ሽመኞ ተራራ ላይ ማጥቃትን በማድረግ ልዩ ድል ተገኝቷል። ተጋድሎ በትናንትናው ዕለት ማለዳ የተጀመረ ሲሆን የጠላት ጦር ዛሬም ድረስ በጀግኖች ተከቦ እየተወቃ ይገኛል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር ሁለት ዞበላምባ ክፍለ ጦር ሁለተኛ ሻለቃ በቀድሞ የሻለቃ አመራር በዘመቻ ሻለቃ ሙሉ ደስዬ የ48ኛ ክፍለ ጦር ከፍተኛ አመራሮችን ጨምሮ በመቶዎች የሚቆጠሩ የአገዛዙ ሰራዊት የተደመሰሱበት ታላቅ ድል የተገኘበት ውጊያ ተደርጓል። ዞበላምባ ክፍለ ጦር ሁለተኛ ሻለቃ ራያ ቆቦ አረፋ ጊዮርጊስ ላይ ትላንት ሐምሌ 2 ከጠዋቱ 1 ሰዓት ተኩል እስከ ምሽት 2 ሰዓት የ48ኛ ክፍለ ጦር ሶስት ሻለቃዎች ጋር በጋራ ባደረጉት ከባድ ትንቅንቅ ከ150 በላይ ቁስለኛና ሞት ተደርጓል። የተደመሰሱትም በቁጥር 90 በላይ የቆሰሉ፣ ከ150 በላይ ምርኮኛ፣ 30 የተማረከ ክላሽንኮቭ መሳሪያ ከ40 በላይ እንዲሁም ደግሞ ተተኳሽ፣ ከ7500 በላይ የብሬን ተተኳሽ፣ 8200 ዲሽቃን ጨምሮ በርካታ የከባድ መሳሪያ ተተኳሽም ገቢ ተደርጓል ነው የተባለው። የአማራ ፋኖ ብሔራዊ ወሎ ቀጠና ምስራቅ አማራ ኮርን ባደረገው ልዩ የማጥቃት ውጊያ በርካቶችን እንደዘረረ ነው የመረጃ ምንጮቻችን ያካፍሉን መረጃም ያሳየው። በአንድ ፋኖ ወታደር ታላቅ ጀብድ መስራቱ ተነገረ። በአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ሳምነው እዝ ውስጥ በፍጥነት ከሚንቀሳቀስና ምድር አንቀጥቅጥ ጀብድ ከሚፈጽሙት ክፍለ ጦሮች መካከል በወታደራዊ ግዳጅ አፈጻጸምና በአመራር ብቃታቸው ወደር የማይገኝላቸው የሰባት ለሰባ ክፍለ ጦርና የይኩኖ አምላክ ክፍለ ጦር ናቸው። ሆኖም እነዚህ ክፍለ ጦሮች አይደለም ክፍለ ጦሩ ሙሉ መዋጋት ይቅርና ሲጀመርም አንድ ክፍለ ጦር ወታደር በራሱ ያፈርሳል። ነገር ግን ከትናንት በስቲያ አንድ የክፍለ ጦር አመራር ማለትም የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና የሰባት ለሰባ ክፍለ ጦር የድርጅት ጉዳይ ምክትል ኃላፊ አርበኛ ፋኖ በለጠ ጋሻው ምንም የጦር መሳሪያ ያልያዙ ሁለት ጓዶች ጋር በመሆን ወደ መንዝ ጎሳ ለስራ በአይሱዚ ቅጥቅጥ መኪና እየሄዱ ባለበት ድንገት በአጋጣሚ የአገዛዙ ወንበር አስጠባቂ ባንዳ ሚሊሻ አድማ ብተና ፖሊስ የፍራታ ግድም ወረዳ የመንዝ ጌራ ወረዳ አዋሳኝ ጓሳ ወይም ደግሞ ሽመልስ ተራራ ተብሎ በሚጠራው ቦታ ከበባ ውስጥም ያስገቧቸዋል። በመሆኑም አርበኛ ፋኖ በለጠ ጋሻው ጀግና ልጅ ጀግና የተባለለት በዚህ ቀን ወንድ የአማራ ልጅ ፋኖ ትውልድ ባስቀመጠበት የጦርነትና በብርሃን ፍጥነት አራቱን ገሎ ሰባቱ ደግሞ አቁስሎ ጆሌዎችን ጭምር ከከበባ ሽፋን ሰጥቶ አስወጥቷል። በመሆኑም የአማራ ፋኖ ብሔራዊ ደቡብ አማራ ቀጠና አሳምነው እዝ 7 ለ7 ክፍለ ጦር አንደኛ ሻለቃ ቃኛቸው የአፄ ይኩኖ አምላክ ክፍለ ጦር ከፍተኛ አመራሮች አራት ሻለቃ ቃኝ እንዲሁም ደግሞ የዕለቱ የአንበሳ ድርሻ የወሰደው ፋኖ አርበኛ በለጠ ሸጋው የፈጸሙ ጀብድ ለታሪክ ተቀምጧል። ውድና የተከበራችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በመረጃ ሰዓት የመደመጥ አለባቸው ብዬ ያሰብኳቸው ሰበር መረጃዎች እነዚህ ምስሉ ነበር። ለሁላችሁም መልካም አመሻሽ ተመኘሁም።